ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። የምናስተምርበት የ social media አማራጭ ኢሞ፣ ቴሌግራም፣ ዋትሳፕ፣ ጉግል ሚት እና ሌሎችንም የመማሪያ አማራጮች እየተጠቀምን ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን ማለት ነው። ስለሆነም በየትኛውም ዓለማት ብትሆኑ በሚመቻችሁ ሰዓት ታች ላይ ባለው ስልክ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ በመደወል ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ ማለት ነው። ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። እንዲሁም ደግሞ ተጠቃሚ ሆናችሁም subscribe ያላደረጋችሁ ካላችሁ subscribe፣ like፣ share አድርጉ። ለዛሬ ትምህርት ደግሞ ይዤላችሁ የመጣው የአማርኛ ቃላት ምስረታ እንለማመዳለን ማለት ነው። ዛሬ የአማርኛ ቃላት ምስረታ የመጀመሪያ ፊደላትን ብቻ በመጠቀም አጠቃላይ 34ቱን የአማርኛ ፊደላት ውስጥ የመጀመሪያዎቹን ዛሬ እየተጠቀምን በመጀመሪያዎቹ ብቻ ቃላት ምስረታ እንለማመዳለን ማለት ነው። አሁን እኔ አነብላችኋለሁ። እናንተ እየተከታተላችሁ ከቻላችሁ እየጻፋችሁ ካልቻላችሁ ደግሞ በደንብ እያደረጋችሁ ቪዲዮውን እየደጋገማችሁ ስሙት። አሁን ቀጥታ ወደ ትምህርቱ እንገባለን። እዚህ ጋር እንግዲህ እንደምታዩት ርዕሳችን የአማርኛ ቃላት ምስረታ ነው የሚለው። ስለዚህ እነዚህን በደንብ አድርጌ አነብላችኋለሁ። እናንተ በደንብ ተከታተሉ። ለምሳሌ ከዚህ በጥቁር ከተጻፈችዋ ከመጀመሪያው ስንጀምር እዚህ ጋር ምን ይላል? አ በ በ በ አበበ አበበ ይላል። እንግዲህ እነዚህ ባለ ሶስት ሆሄያት ቃላት ናቸው። ሶስት ሆሄያዎች የአማርኛ ሆሄያት ሶስት አሉ። የመጀመሪያው አ አለች፣ ቀጥላ በ አለች፣ ቀጥላ በ አለች። ባለ ሲነበቡ አበበ አበበ ይላል። እሺ ከዚህ ጋር ደግሞ አ ወ ቀ ቀ አወቀ አወቀ። እሺ ከዚህ ጋር ደግሞ አ አ ገ ኘ ኘ አገኘ አገኘ። እዚህ ጋር አሁን እንደምታዩቸው ሶስቱም ናቸው የመጀመሪያ ፊደል። ሁሉም አሁን እዚህ ጋር የምናያቸው የመጀመሪያ ፊደል ናቸው። እንግዲህ ለዛሬ ቀለል ያለ ትምህርት እንዲሆናችሁ ብዬ ነው። የመጀመሪያ ፊደላቶችን ብዙ ጊዜ ስናነባቸው በጣም ቀላል ናቸው። ያን ታክል አይወሳሰቡም። ብዙ ጊዜ ብዙ ተማሪዎች የሚቸገሩ ምንድነው የሁለተኛ ሶስተኛ እስከ ሰባት እስከ ስምንተኛ ያሉ ድምጾችን ግን ለመጥራት የተወሰነ ይቸገራሉ። የመጀመሪያ ፊደል ሲሆን ግን በጣም ቀላል ነው ማለት ነው። ለዚያ ብዬ ነው ዛሬ መቼም ከቀላል ቢጀመር አሪፍ ይሆናል በሚል አሁን ከቀላሉ ይህንን ከለመዳችሁ ወደ ሁለተኛ ድምፅ ወደ ሶስተኛ ድምጾች ስትሄዱ ደግሞ እነዚህ በደንብ እያወቃችሁ ስትሄዱ እነዚህን ትለያላችሁ። ከእነዚህ ጋር ደግሞ አብሮ ሁለተኛ ሶስተኛ ድምጾች ሲመጡ ደግሞ ቀስ እያደረጋችሁ ትሏቸዋላችሁ ማለት ነው። ስለዚህ አሁን በደንብ አድርጋችሁ መከታተል አለባችሁ። እነዚህ በጣም ቀላልም ስለሆነ ምንም ቀላል ቢሆን ደግሞ በጣም ወሳኝና አስፈላጊ ነው ማለት ነው። እሺ እዚህ ጋር ምን ይላል? አ ገ ኘ አገኘ። እሺ ከዚህ ጋር ደግሞ ወ ወ ረ ረ ደ ደ ወረደ ወረደ። Okay ወደ ሁለተኛው መስመር ስንሄድ ለ ለ መ መ ነ ነ ለመነ ለመነ። እሺ ከዚህ ጋር ደግሞ ተ መ ኘ ኘ ተመኘ ተመኘ። Okay እዚህ ጋር ደግሞ ተ ተ መ ቸ ቸ ተመቸ ተመቸ። አሁን ተ መ ተ መ አሁን እየተቀየረች የመጨረሻዋ ነች። እዚህ ጋር ኘ ስትሆን ምን አለ? ተመኘ አለ። እዚህ ጋር ደግሞ ቸ ስትሆን ተመቸ ተመቸ። እሺ ከዚህ ጋር ደግሞ ሸ ለ መ መ ሸለመ ሸለመ። Okay አሁን ደግሞ በዚህ በጥቁር መስመር ያለውን ስናነበው ዘ ዘ መ ረ ረ ዘመረ ዘመረ። Okay ከዚህ ጋር ደግሞ ጨ ፈ ረ ጨፈረ ጨፈረ። Okay ወደ ቀጣይ ደግሞ እዚህ ጋር በ ለ ጠ ጠ በለጠ በለጠ። አሁን እዚህ ጋር ስታነቡ አማርኛ ምንድነው መጀመሪያ ፊደላት መለየት አለባችሁ። በባለፈውም ብያችኋለሁ በተለያዩ ቪዲዮ እንደነገርኳችሁ። አሁን ይህን ቃላት ለማንበብ መጀመሪያ ፊደላቶችን መለማመድ አለባችሁ፣ ብቻ ብቻቸውን ማለት። ከዚያም በኋላ ነው ቃላት ምስረታ የሚጀመረው ማለት ነው። ከዚያም በኋላ ደግሞ ቃላት ምስረታ ስትጀምሩ ሁሌም የምትጀምሩ ከመጀመሪያዋ ከዳረኛው ትጀምራላችሁ፣ ወደዚህ ትሄዳላችሁ። ሶስት ፊደልም ሆነ አራት ፊደል ሆነ 10 ፊደል የሚሆን ግን እያንዳንዱ ፊደል ምንም ሳትቀይሩ መጥራት አለባችሁ ማለት ነው። ስለዚህ ምን ይላል? በለጠ ይላል። እሺ ከዚህ ጋር ደግሞ ሰ መ ረ ረ ሰመረ ሰመረ። Okay ወደ ቀጣይ ስንመጣ ደግሞ እዚህ ጋር ወ ወ ሰ ነ ነ ወሰነ ወሰነ። Okay ወ ወ ቀ ቀ ሰ ሰ ወቀሰ ወቀሰ። እሺ ከዚህ ጋር ደግሞ በ በ ቀ ለ ለ በቀለ በቀለ። አ አ ረ ረ ረ አረረ አረረ። እሺ ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ቀ መ ሰ ሰ ቀመሰ ቀመሰ። እሺ ለ በ ሰ ለበሰ ለበሰ። እሺ እዚህ ጋር ደግሞ ምን ይላል? እዚህ ጋር ደግሞ ደ ደ ገ መ መ ደገመ ደገመ። እሺ ከዚህ ጋር ደግሞ ደ ረ በ በ ደረበ። አሁን እዚህ ጋር ደረበ የሚለውን ለምሳሌ ከዚህ ጋር አረረ ስንል ረን አይተናል፣ ረን አይተናል። እዚህ ጋር ደገመ ስንል ደን አይተናል። ለበሰ ስንል በን አይተናል። አያችሁ እዚህ ጋር ረ እዚህ ጋር መጣች፣ ደ እዚህ ጋር ሆነች፣ በ መጨረሻ መጣች። አሁን እነዚህኞች ወደ ላይ ያየናቸውን ቃላቶች አሁን በደንብ እያስተዋላችሁ ከመጣችሁ ፊደላቶች ብዙ ጊዜ ይደጋገማሉ። ነገር ግን ከአንድ ላይ መጥተው ከአንድ ላይ ደግሞ እንደገና በአዲስ ሌላ ፊደል ጋር ሲመጡ ደግሞ ይጠፉባቸዋል እየተመለሱ። ምንድነው ችግሩ? በደንብ ማስተዋልና መደጋገም ነው የሚቀራችሁ ማለት ነው እንደዚያ ከሆነ። ስለዚህ እናንተ በደንብ አድርጋችሁ አስተውላችሁ ለምሳሌ እዚህ ጋር አሁን ይሄ ቀመሰ የሚለውን ስታነቡ በደንብ አድርጋችሁ ቀን በትክክል ማለት መን በትክክል ሰን በትክክል ካላችሁ በኋላ ደግሞ አስተውላችሁ ብቻ ብቻቸውን በደንብ መለየት አለባችሁ። ቀመሰ የሚለው አሁን እዚህ ጋር ደግሞ ደገመ ይላል። ለምሳሌ መ እዚህ ጋር መጣለች፣ መ ተደግማለች። እዚህ ጋር ቀመ ብላችሁ ቀመ ብላችሁ ከጀመራችሁ እዚህ ጋር ደግሞ ደገመ፣ አያችሁ መጨረሻ መ። እዚህ ጋር መሀል ላይ መ ስትመጣ በትክክል ብላችሁ መጨረሻ ስትመጣ መሳሳት የለባችሁም። ስለዚህ እነዚህ ነገሮች በደንብ አድርጋችሁ ጥንቃቄ መውሰድ አለባችሁ ማለት ነው። Okay ከዚህ ጋር ምን ይላል? ለምሳሌ ደረበ ደረበ ይላል ማለት ነው። እሺ አሁን ደግሞ እዚህ በቀይ የተጻፈውን ስናነበው ሸ ቀ ለ ለ ሸቀለ ሸቀለ። በ ተ ነ ነ በተነ በተነ። Okay አ አ ዘ ዘ ዘ አዘዘ አዘዘ። እዚህ ጋር ሁለቱም ተመሳሳይ ዘ ዘ ተራ ምን እዚህ ጋር ለምሳሌ አረረ እንዳልነው ሁለት ፊደል ሶስት ፊደል ተመሳሳይ ሆኖ በአንድ ላይ ሊመጡ ይችላሉ። ስለዚህ እነሱን ተመሳሳይ ናቸው ብለን አንዴ መጥራት ሲሆን ሁለቱንም የራስ የራሳቸውን መጥራት አለባቸው ማለት ነው። ስለዚህ ምን ይላል እዚህ ጋር አዘዘ ይላል። እሺ ከዚህ ጋር ደግሞ አ አ በ ጀ ጀ አበጀ አበጀ። Okay good። ወደ ቀጣይ ስንመጣ ደግሞ እዚህ ጋር ቀ ቀ በ በ ረ ረ ቀበረ ቀበረ። Okay ቀ ሰ መ መ ቀሰመ ቀሰመ። መ መ ለ ሰ ሰ መለሰ መለሰ። እሺ እዚህ ጋር ደግሞ መ ዘ ዘ መዘዘ። አያችሁ ቅድም እዚህ ጋር ምን ብለናል? አዘዘ ብለናል አይደለም?
አዘዘ። አሁን የመጀመሪያው አ ደግሞ እዚህ ጋር ማን ሆና መጣች? መ ሆና መጣች ማለት ነው። እዚህ ጋር እንደምታዩት መዘዘ ይላል። መዘዘ። ስለዚህ ማንም ሆኖ ማንም መጣ እናንተ ምንድን ነው ፊደሉን ዋናው ነገር በትክክል መጥራት ነው የሚጠበቅባችሁ ማለት ነው። መዘዘ ይላል። እሺ፣ ወደ ቀጣዩ ደግሞ እዚህ ጋር ስንመጣ ከሰረ ረ ከሰረ ከሰረ። እሺ፣ ከረመ መ ከረመ ከረመ። እሺ፣ ከዚህ ጋር ደግሞ ከበረ ረ ከበረ ከበረ። ከረረ ረ ከረረ ከረረ ይላል። አየሽ እዚህ ጋር መዘዘ አለ። ቀደም ብለን ምን ብለናል? አረረ ብለናል። አሁን ደግሞ ከረረ ይላል። ከረረ ረ ረ ሁለቴ ከረ ብላችሁ መተው የለባችሁም። ከረረ ከረረ። Okay፣ ወደ መጨረሻው መስመር ስንመጣ ደግሞ እዚህ ጋር ምን ይላል? ከደነ ከደነ ከደነ። እሺ፣ ከዚህ ጋር በሰለ በሰለ በሰለ። እሺ፣ ከዚህ ጋር ደግሞ ሀ፣ እቺ ደግሞ የአማርኛ ፊደል ሀ ትባላለች። ብዙ ጊዜ ብዙ ልጆች ይህን ፊደል ብዙ አያውቋትም። ከሀ ጋርም ትመሳሰልባቸዋለች፣ ሌላ ፊደልም ትመስላቸዋለች። ስለዚህ እቺ ግን ማነች ማለት ነው? ሀ ነች። ሀ ሀ ደ ሄ አትሉ ወይም ሀ ሳይሆን ሀ። ድምፁ እቺ ፊደል የዚች ቤተሰቦች ከእቺ ሀ ናት። ከሁለተኛው ጀምሮ ግን እስከ መጨረሻ ያሉት ከሀ ቤተሰቦች ጋር ይመሳሰላሉ። አሁን ሀ ብለን ሀ ሁ ሂ ሃ ሄ ህ ሆ ነው ምንድን። ስለዚህ የሀም ደግሞ ሀ ሁ ስንል ከሁለተኛው ጀምሮ ያለው ድምፁ ተመሳሳይ ነው። ነገር ግን እቺ ፊደል ከሀ ግን ትለያለች። የመጀመሪያዋ ፊደል ከሀ ትለያለች። ሀ ሳይሆን ማለት ያለብች ማለት ሀ ነች። ስለዚህ ምን ይላል? ሀ ደ ሀደ ይላል ማለት ነው። Okay፣ የመጨረሻዋ ደግሞ ይቺ ቀነሰ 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 ይላል ማለት ነው። እንግዲህ ለዛሬ የመጀመሪያ ፊደላቶችን ብቻ የመጀመሪያዎችን 34ቱን ፊደላት የተወሰኑትን ተጠቅሜ የመጀመሪያ ፊደላቶችን ብቻ መሰረት እያደረግኩኝ ቃላት ይዤላችሁ መጥቻለሁ ማለት ነው። እንግሊዝኛም መማር የምትፈልጉ ልጆች ካላችሁ እናስተምራለን። በውስጥ መስመር ተመዝግባችሁ መማር ትችላላችሁ። እንዲሁም ደግሞ የቪዲዮዋችን ደግሞ ዩቲዩብ ላይ እየገባችሁ መከታተል ትችላላችሁ። ለዛሬ ይዤላችሁ የመጣሁት ትምህርት ይሄን ይመስላል ማለት ነው። አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችም ትምህርቶች ማስተማሪያ online class ነው ማለት ነው። የትኛውም ዓለማት ሆናችሁ በሚመቻችሁ ሰዓት ሙሉ 24 ሰዓት እንሰራለን። ተመዝግባችሁ ትምህርታችሁን ተከታተሉ። መልካም ጊዜ። Bye bye።